የተከበራችሁ አድማጮቻችን፣ ዘውትር ማክሰኞ ከ8 ሰዓት እስከ 10 ሰዓት ይዘንላችሁ የምንቀርበው ዛሬ የተሰኘው አዲስ የራዲዮ ፕሮግራም ሁለተኛ ፕሮግራማችንን ይዘንላችሁ መጥተናል። ከተወዳጇ አርቲስት ሸዊት ከበደ እንዲሁም ከአንጋፋ የሙዚቃ ፕሮዲሰር እና ባለሙያ አዳነች ወርቁና ከሙሉጌታ ስዩም ጋር ይዘንላችሁ መጥተናል። በዛሬ ፕሮግራማችን በጣም ደሳስ የሚሉ ሙዚቃዎች፣ ደሳስ የሚሉ አጫጭር ንግግሮች፣ በጣም ደሳስ የሚሉ ብዙ የምናወራቸው ጉዳዮች ይኖሩናል። አድማጮቻችን አብራችሁን እንድትቆዩ እንጋብዟችኋለን። ከወዲሁ የዛሬ ፕሮግራም ተከታታዮች ሆናችሁ እንድትቆዩልን እንጋብዛችኋለን። ከተወዳጁ አርቲስት ሸዊት ከበደና ከሙዚቃ ባለሙያዋ አዳነች ወርቁ ጋር ዛሬ የተሰኘውን የራዲዮ ፕሮግራም በድጋሚ በዚህ ሰዓት ይዘንላችሁ መጥተናል። በመላው ኢትዮጵያ የምታዳምጡን እጅግ የምንወዳችሁ አድማጮቻችን ከወዲሁ ከኛ ጋር ቆዩ።
ሙሌ።
አድዬ።
እንዴት ከርመሃል? ደስ ብሎሃል ዛሬ ምንድን ነው?
ታዲያ ይኸው ነጭ በነጭ አታይም? ነጭ በነጭ።
በጣም
አዎ።
ተምረን ዛሬ ትንሽ አይደል? ከሳምንቱ ትንሽ
ያለፈው ፕሮግራም በጣም አነጋጋሪ ፕሮግራም ነበር። የመጀመሪያ ፕሮግራማችን ብዙ ፈንጠዚያ፣ የድንገት ፈንጠዚያዎች፣ በአግራሞት የተሞሉ ወጎች የተሞሉበት፣ ገጠመኞች የተሞሉበት ፕሮግራም ነበር እና አድማጮቻችን እጅግ እንደወደዱት ተስፋ አደርጋለሁ። በጣም ጥሩ ፕሮግራም እንደነበረ ነው ከብዙ feedback ኦች ያየሁት ማለት ነው። አድዬ፣ እስኪ የመጀመሪያው ፕሮግራም ላይ የነበረውን ገጠመኝ ይዘንላቸው ነው መጀመሪያ ለአድማጮቻችን የምንመጣውና እስኪ አድዬ፣ የመጀመሪያው ፕሮግራም ላይ የነበረሽ ስሜት፣ መጨረሻ ላይ ደግሞ የመጣው አስተያየት አለ። ምንድን ነው የተሰማሽ አድዬ? መቼም ጉድ ነው።
እኔ መቼም በጣም ደስ ብሎኛል። አድማጮቻችን፣ መቼም ከብዙ ስህተት ነው ሰው ልጅ የሚማረው። እንደ መጀመሪያ እንደመሆናችን ብዙ ስህተቶች ነበሩ። ከስህተት በላይ ግን የኛው ባልደረባ ሙሉጌታ ስታዞርብን ሬዲዮ ላይ ተቀምጠህ በነፍስ ስጋችን አይደል የተጫወትክብን፣ እሱን በደንብ በሸዊት በኋላ ታወራዋለች። ግን እኔ ከራሴ ስራ ግን ካሳቀኝ ያው ሬዲዮ ላይ ሰርቼ ስለማላቅ ብዙም እውቀቱ ስለሌለኝ ይጌ ደውሎ
ድንገት surprise ያደረገች
ይገረም ደጀኔ ደውሎ እና hello hello ስትል አንተ እኔ አላቅም headphone እንዳደረግና አንጋፋ አርቲስት ይገረም ስትል እኔ አይሰማኝም ስል እዚህ ሸዊት ሳቋ ታፍናለች። ለካ headphone አላረኩም ጆሮዬ ላይ። ሸዬ ብድግ አድርጋ ስታረግ እኔም አድርጌ ያኔ ኧረ ሸዬ አይሰማኝም ስል አይ እንዴት አድርጋ ትንገረኝ ይዛኛለች አልኩ። ከዛ ወዲህ
አላወቅሽም ነበር እንግዳ እንደገባብን።
እንዴ አይ የሚሰማኝ መሰለኝ ድምፁ ለሁላችን እንደዚህ የሚሰማኝ መሰለኝ። በ headphone አድርጌ ይገርም ስትለኝ አይሰማኝም። Hello እላለሁ እኮ ደግሞ እዚህ አንተ አትሰማንም እኮ።
እንግዲህ ወደፊት በጋዜጠኝነት ለሚመጡ ሰዎች፣ በጋዜጠኝነት ስራ ላይ talk show ዎች ለሚያዘጋጁ ሰዎች በጣም ትልቅ ትምህርት ይመስለኛል። ለዛ ነው ለአድማጮቻችን ይህንን ገጠመኝ ይዘን እየመጣን ያለ ነው።
ግራ ጨርሰናል ብለን ስለ ሰዓት አመስግነን ጨርሰን መልሰህ ትከተላለህ እና ግራ ገባን።
ተደናበርሽ በጣም።
የሸያ ባብሎ ወንድም ያመመው እንዲህ አልኳለች።
እኔ ማለት ነው ያው በእርግጥ ሁላችንም አዲስ ነን ለሬዲዮ። እኔ የሬዲዮ ድራማ ሰርቼ አውቃለሁ እንጂ live የሚባለው ነገር ላይ ገብቼ አላውቅም። ለ interview ምናልባት ይሆናል ትልቅ ገጠመኝም ባይሆን ማለት ነው። ግን የዛሬ ሳምንቱ ገጠመኝ መቼም ልረሳው የማልችለው ገጠመኝ ነው። ሶስታችን
በጣም የገረመሽ
እውነት በነገር ላይ ሁሉም ነው የሚገርመው። ሁሉም አመጣጣችን ትዝ ይልሃል መቼም 6 ሰዓት ለ8 ሰዓት ፕሮግራም 6 ሰዓት መድረሳችን ትልቁ ነገር ነው። ግን ደግሞ ገብተን እዚህ ጋር ያለው ነገር፣ እዚህ ጋር የምናደርጋቸው ይሄ ውትፍትፍትፍ ይልብናል ብለን የምናስባቸው ነገሮች ነበሩ። ከዛ ደግሞ እናወራለን ብለን የመጣናቸውን ነገሮች ሳናወራ በ surprise እና በገጠመኝ አብደን የሄድንበት ሳምንት ነው። ከምንም በላይ የማልረሳው ይሄ አሁን አዱ እያነሳችው ማለት መጀመሪያ ለነገሩ እኔም አልተሰማኝም ነበረ። ይጌ ደውሏል፣ ይጌ ደውሏል ምናምን ስትል አንተ okay ይጌ ደወለ ብለን surprise ኡን አልጨረስኩትም ማለት ገና ስንት mic ኡን እዚህ ጋር ሳደርግ
ጓደኛዋ ስለሆነ
Earphone ኡን ጆሮ ላይ አድርጌ ስል እንዴ ጮክ ብላ እኮ ነው አይሰማኝም። አይሰማኝም።
ትላለች ማለት ነው። አዱ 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 ምናምን አልኳት ማለት ነው። ማነው? ይኬ ይኬ ጭክ ብላ በኋላ ነው ያደረገችውና እኔ በቃ ቆሰልኩ። ብቻ ደስ ይላል እሱ። ሌላ ደግሞ የገረመኝ የሳዩ አበባ መጣልን፣ ሁላችንም ተደስተን ማለት ስለ እሷ ማውራት የሚገባንን ነገሮች በሙሉ በቃ ተናግረናል አድማጮች ብለን አስበን እኔና ዱ እየተያየን ነው። አቁመህ ወደ ሙዚቃ ወይ ደግሞ ዛሬ ስለሚለው የሬዲዮ ፕሮግራማችን ዛሬን እንግለጽ፣ ማውራት አለብን ስለ ዛሬ ለአድማጮቻችን የሆነ ነገር እንግለጽ ሙሌ ስልህ አውርቼ እስክጨርስ ድረስ እየጠበከኝ ነው።
ወደኋላ
ልክ ስጨርስ እና ምንድን ነው ሳያት ደምስቴ ውስጣዊው ነገሯ በውስጥ የተሰራችበት እንደ በልቤ ወንድሜ ዛሬ ምን ነክቶታል?
ውስጥ የተሰራው ማንነቷ።
ባየው ይቀጥላል። ላቋርጥ ብሞክር አዱ ስትል አታቋርጥም፣ ትቀጥላለህ።
የማይሆን ጥያቄ ሁሉ ይሄ ሙዚቃ እንዴት ተሰራለን እኮ
አይኑን እንዴ 12 ዓመት ዞር ስል አይኑን ተከትዬ ነው ሳይ ታዴ እዛ ቀጥል ቀጥል ይለዋል ለካ። ቀጥል ቀጥል ሲሉ okay አልኩና ቆይ እስኪወጣ ድረስ ለማንኛውም ዝም ልበል ብዬ ብቻ የሳምንቱ ፕሮግራም
ብዙ ገጠመኞች የተሞላ ነበረ።
ደስ ይል ነበረ።
በጣም በጣም
እኔ በአጋጣሚ በዛን ሰዓት የመጀመሪያው ነው ይህ game፣ ምክንያቱም ያልተጠበቀ ነው። ስልክ አላስተዋወቅንም፣ እገሌ ይደውልልናል ብለንም አላሰብንም። ምክንያቱም የመጀመሪያ ፕሮግራማችንን ከአድማጮቻችን ጋር እንደዚህ አይነት ፕሮግራም ልንሰራ ወደፊት እንመጣለን የሚል ንግግሮችን ተናግረን ለመሄድ ነው እንትን ያልነው እና ነገር ግን ይጌ ሲደውል የቅርብ ሰውም እንደመሆኑ በጣም ደግሞ ትልቅ ባለሙያም ደግሞ በጣም ገርሞኛል።
በጣም በጣም በጣም
ስልኩንስ ከየት አመጣ፣ በማን ደወለ የሚለው
አዎ
በጣም
ነገር በጣም ነው የገረመኝ።
አዎ
ከዛ በመካከል ደግሞ በእናንተ መካከል የነበረው አግራሞት ደግሞ አስገራሚ ነበር። ራሱ ማን ነው አለች እኮ።
ሙሌ በጣም ጎበዝ ነህ።
ማን ነው ይገረም።
ሙሌ ግን በጣም ጎበዝ ነህ። በዚህ እውነት ሰውን በቤቴ ለመስራት በጣም ጎበዝ ነህ።
ትንሽ በመሸወድ ምናምን አለች።
በጣም ጎበዝ ነህ። በጣም
ሁለተኛው በጣም የገረመኝ የሳያት ጉዳይ ላይ ነው። የሳያት ጉዳይ ላይ already ሁለት ጊዜ ነው surprise ያደረገችን። እንግዲህ አንድ ጊዜ አበባ ላከችልን፣ እሱ ትልቅ አግራሞት ነበረው።
አዎ ሁለት ጊዜ አዎ
እንደገና ሁለተኛው አግራሞት ደግሞ ራሷ በአካል የመጣችበት ነው። Expected አይደለም በፍጹም።
ምንም
ምክንያቱም በቀጣይ ፕሮግራሞቻችን እንግዳ ከምናረጋቸው ሰዎች መካከል ብለን አስበናል በእቅድ ደረጃ።
አዎ
ነገር ግን እንደዚህ የመጀመሪያ ፕሮግራም ላይ መጥታ surprise ታደርገናለች፣ በአግራሞት ታጥለቀልቀናለች ብለን አላሰብንም እና እየተናገርን ሀሳብ ቀይረን ነው
በጣም
አዎ
ድንገት ከስቱዲዮ ቀጥል ቀጥል ወሬህን ምን እንደሆነ በጣም በጣም
አዎ surprise ውስጥ
በጣም ጎበዝ ነህ።
አስገራሚ ነበረ።
አብረው በነበሩበት እነ ታዴ ብቻ በአጠቃላይ አድማጮቻችን ሳምንት ላይ የነበረው ፕሮግራማችን በገጠመኞች የተሞላ ነበር እና ያው ደስ በሚል መንገድ ጨርሰነዋል።
አዎ።
እንግዲህ ደግሞ የዛሬው እንዲህ እያለን ደግሞ የዛሬውን ወደፊት እናየዋለን፣ እናወራ ይሆናል።
ግን ከዛ በፊት አሁን ስለ ዛሬው ከማውራታችን በፊት
አሁን ገጠመኛል እንዴ?
እሺ።
አይደለም፣ በጣም አንድ ነገር አለ። አሁን ትናንት እየመጡልን የነበሩ መሴጆች ነበሩ እና በኢቢኤስ ቀርባችኋል።
አዎ
እሑድ ዕለት እሑድን በኢቢኤስ ፕሮግራም ላይ ቀርባችሁ ስለ ዛሬ ፕሮግራም እኔ አልቀረብኩም። ሁለታችሁ የቀረባችሁበት ሁኔታ ነበረ። እኔ የነበርኩበት ሁኔታ ስለማይመች ማለት ነው።
አዎ
እና ያ እሱ ነገር የብዙዎች የሚጠብቁት ፕሮግራም እንዲሆን አድርጓል። አድማጮቻችንም ከፍተኛ የሆነ ትኩረት እንዲያደርጉ አድርጓቸዋል። በተለያዩ የማህበራዊ ድረገጾች ላይ ገጾች ላይ የነበራቸው አስተያየቶችን ስንመለከት እንዴት ነበረ ከዛ በኋላ የነበረው feedback?
ትክክል
ምክንያቱም የመጀመሪያ ፕሮግራም ነው፣ ብዙ ተመልካች ያገኘ ፕሮግራም ነው፣ ከተለመደው ፕሮግራሞች በተሻለ ማለት ነው።
ትክክል ትክክል።
እንዴት ነው ያስተናገዳችሁት? ሰሞኑን የነበረው አስተያየት ከቤተሰብ፣ ከጓደኛ፣ ከስራ ባልደረባ?
አድዬ
በእውነት በጣም የገረመኝ ነው። ብዙ ዓመት የተለያየሁት ሰው የደወለልኝ ኢቢኤስ ላይ ከወጣን በኋላ በጣም ብዙ መልካም ምኞት ተመኘና በጣም ገረመኝ።
አዎ።
በጣም የብዙ ሰው ፍቅሩን አየሁበት ነው። ይሄ አንድ ስራ ሰርተህ እንዲህ የደወሉ የጋዜጠኛ ሙያ ላይ ያሉ ሰዎች በርቱ፣ ከጎናችሁ ነን፣ በጣም ደስ ይላል። በሸዊት ያለ experience አዲሱ ልጁ ድምፁን ሰምተነው በጣም ወደነዋል። Already እዛ ላይ ከገባ ወዲህ ሰው መስማት ጀመረ ሄዶ እና በጣም ደስ ትላላችሁ፣ እንድንጓጓ አደረጋችሁ። ያልጠበኩት Only ኢትዮጵያ ብቻ ሳይሆን በመላው ዓለም በጣም ብዙ ዓመት የማውቃቸው ወዳጆቼ አሁን ማንገናኝ የነበሩት በሙሉ መዓት ሰው የደወለልኝ ከኢቢኤስ በኋላ ነው። በጣም ነው የገረመኝ። ሌላው አግራሞት የፈጠረው ኢቢኤስ ጣቢያ ምልህ በጣም ስራውም ቴሌቪዥንና ሬዲዮ የተለያየ ቢሆንም ግን እንደዚህ አንድ ጣቢያ እንደዚህ ስጀምር ነው ብለህ ስትል ልጀምር ብለህ ስታወራ በጣም ነው እናንተ መታችሁ እኔ ጋር እንድታስተዋውቁ ማድረግ እፈልጋለሁ ብሎ ያን ያህል ጊዜ ወስዶ እንደዛ እንትን በማድረጉ ኢቢኤስ ከልቤ ነው አመሰግነው። አሁን እድሉ ስላለኝ በዚህ አጋጣሚ የኢቢኤስ ባለቤት ማክዳ ከልቤ ከልቤ ሸዊት ምን ትገልጸዋለች። ሁሌ እሰራለሁ ስትላት የምታቆም የምታበረታህ ነች እና management ኡ ጠቅላላ ኢቢኤስ በ art ደረጃ ላይ ጠቅላላ የሚደረገው ነገር እኛ ሙዚቃ ኮንሰርት ሲኖረን አንዳንድ ዝግጅት ሲኖረን በሙሉ ኢቢኤስ በጣም በቅናሽ በጣም በማገዝ ሁሌ ከጎናችን ነው እና ኢቢኤስን እስከ መላው ሰራተኞቹ ጠቅላላ እስከ management ኡ እስከ ባለቤቶቹ ከልቤ ነው የማመሰግነው።
እውነት ለመናገር ያው ቅድም እንዳልከው ብዙ ተመልካች ነበረው በሰዓቱ፣ ሁሉም ሰው ደስተኛ ነው። የሰማው ሰው በሙሉ ያው እንግዲህ ከምታውቀው ነው አስተያየት የምትጀምረው social media ላይ ከሰጡ ባሻገር ማለት ነው። ሁሉም ደስተኛ ነበሩ። More ደግሞ አሁን ኢቢኤስ ላይ ከቀረብን በኋላ ግን ያላየው ያልሰማው ማህበረሰብ ሰምቶ ብርታት ሆኖናል። ሁሉም ሰው በቃ በርቱ ጠንክሩ የሚል ሰው ነው የበዛው ደስ በሚል ሁኔታ ማለት ነው። እና እንዳለችው አዱ ኢቢኤስ የጥበብ ቤተሰብ ደጋፊ ነው፣ ድሮም ይታወቃል። እና ሁላችንንም ሲደግፍ የኖረ ጣቢያ ነው። በእያንዳንዱ ነገር እውነት ለመናገር አልጠበኩም እንጋበዛለን ብዬ አልጠበኩም ነበር። በራስ ተነሳሽነት ነው እንደዚህ በርትታችሁ መስራት ከቻላችሁ እኛም ያቅማችንን ማድረግ አለብን ብሎ ጣቢያው ራሱ ነው የጋበዘን እና ምስጋና ከፍ ያለ ነው። እንደተለመደው ማኪ በጣም መልካም ሰው ናት። በጣም እና ክብራም ስለጠራችን ስለጋበዘችን እናመሰግናለን። በድጋሚ ግን ለጥያቄ መልስ ይሆን ዘንድ social media ላይ የነበሩትን comment ኦች በሙሉ ለማንበብ ሞክሬያለሁ። እኔ በጣም የሚገርም እና ደስ በሚል መንፈስ ነው ሁሉም የተቀበለ። በሌላው ዓለም ላይ ደግሞ የነበሩ ወዳጆቻችንን እኛ ላይ የነበሩ እና አዚዛ አህመድ በሚገርም እኔ ደስታዋን መግለጽ አቅቷት ስትንተባተብ ነበር። በነገሮች ላይ voice ዋን ባሰማችሁ ማመን አቅቷት እንዴት ደስ አለኝ። ይሄ ውጭ ያሉ የኛ ሙያ ተከትለው የነበሩ ሰዎች በሙሉ የሚልኩልኝ message በጣም ነበረ ያበረታኝ እና ይሄ ፍርሃቴን የሳምንቱ የነበረው ፍርሃቴን አስወግጄ እንድበረታ ምን ላቅርብ፣ ምን ባቀርብ ነው ሰው ላስደስት የምንችለው ልናስደስት የምንችለው የሚለውን ነገር እንዳስብ ብርታት ሆኖኛል የሰው አስተያየት። እና social media ላይ ገብታችሁ ጊዜያችሁን ሰጥታችሁ ላልባሌ ነገር ሳይሆን ሰው ለማበርታት ለማጠንከር እስክሪብቷችሁ እጆቻችሁን ስልኮቻችሁ ላይ ያሳረፋችሁ comment የሰጣችሁን ሰዎች በሙሉ እግዚአብሔር ያክብርልን። አደራችሁን እንቀበላለን። በቻልነው መጠን እንትናችን ያልወጣ ከባህላችን ያልወጣን ነገሮች ለማስተላለፍ እንሞክራለን፣ ቃል እንገባለን። ድጋፋችሁ አሁንም አይለየን። ለመጥፎ ነገር ጊዜያችሁን አታጥፉ፣ ልክም አይደለም ብዬ አስባለሁ እና almost ሙሉውን መልካም ምኞት ነበረ ሙሉዬ፣ ደስ ብሎኛል። ትልቅ ነገር እንሰራለን ብዬ ተስፋ አደርጋለሁ።
ስለዚህ አድማጮቻችን እጅግ በጣም ትልቅ ክብር ይገባቸዋል።
በደንብ
ትልቅ መውደድ እና መባረክ ይድረስላቸው።
ቀላል አይደለም። በነገር ላይ ለሰዎች መልካም መሆን እኔ ያስቃል። አንዳንዴ የሆኑ የሆኑ ሰዎች አሉ ዝም ብሎ በተፈጥሮ መልካም ማሰብ positive ነገር ማየት የማይችሉ ሰዎች አሉ። በዛው መጠን ደግሞ በጣም የሚገርም በቃ ጊዜሽን አንቺ እኮ የሆነ ሰው comment ሊያደርግ ሲነሳ እኮ ቀላል አይደለም።
እውነት ነው።
በጣም ያሳቀኝን ነገር ልንገርሽ። የሆነ ጊዜ እኔ ባለትዳር መሆኔን ሁሌ ነው የማወራው፣ የሄድኩበት ነው የምለፈልፈው። የልጆች እናት ትልቅ ሴት ብዬ ነው የማወራው ሁሌ። በጣም ያሳቀኝ የሆነ ጊዜ የኔ ፎቶ ወስዶ የሆነ የሚለጥፍ page አለ እና እኔ ፌስቡክ እንትን የለኝም፣ ፌስቡክ አልጠቀምም።
የለሽም?
የለኝም።
በዚህ አጋጣሚ
በዚህ አጋጣሚ ስላየሁኝ ነው እና
ፌስቡክ account የለኝም። ኢንስታግራም ብቻ ነው የምጠቀመው፣ social media ሌላ ፌስቡክ የሚባል ነገር የለኝም። እና ፎቶዬን ወስዶ ለጥፎ በጣም ብዙ comment ኦች ነበሩ፣ በጣም የሚያዝናኑ የሚያዝናኑ እና የሚያስደስቱ፣ የተወሰኑ ደግሞ ያው ቅድም እንዳልኩት positive የሆነ አመለካከት የሌላቸው ሰዎች የሚጽፉት ነገሮች ነበሩ። ከምንም በላይ ምን ገረመኝ መሰለሽ እና ቆም ብዬ እንዳስብ ቆሞ ቀር የሚል እንትን አየሁ።
ማሰብ ነው የውሸት።
ይኸውልሽ ቆሞ ቀር ትርጉሙ ምንድን ነው? ያላገባች አይደለ?
እውነት ነው። ብዙ ጊዜ የሚባለው ቆሞ ቀር ለብዙ ነገር ይባላል። በአብዛኛው ግን የሚባለው ለረዥም ጊዜ የትዳር ጊዜዋን ሳትጠብቅ እድሜዋን manage ሳታደርግ ላላገባች ሴት ወይ ወንድ ቆሞ ቀር ይባላል።
አንደኛ አይባልም።
እውነት ነው።
አንደኛ አይባልም።
አሉታዊ ነው በጣም።
ማግባት እኮ ህግ አይደለም። ህግ ነው እንዴ? ግዴታ ነው አይደለም እኮ። መውለድ ማግባት ምናምን ግድ እኮ አይደለም። ማንም ሰው መብት አለው ያለ ማግባት። ወንዱም ቆሞ እንደፈለገ መሆን ይችላል። ምናልባት እኮ የእሱ ዓላማ ይኖረው ይሆናል እኮ፣ ገባ? ሳያገባ ለሀገሩ የሚያስበው ለሆነ ነገር የሚያስበው ነገር ሊኖር ይችላል። መብቱ ነው፣ የራሱ ዓላማ ስላለው። ሴቷም እንደዛ መብት አላት። ጥግ እኮ አይደለም የምኞት ጥግ ወይ ደግሞ የሆነ ነገር ጥግ የስኬት ጥግ ምናምን ብለህ ልትል አትችልም እኮ አለማግባት ማለት ነው። ቋንቋው ራሱ ያስጠላል ቆሞ ቀር። ግን እኔ normally እንደ ትርጉሙም ከሄደ ያ ሰውዬ ሴትም ትሁን ወንድ ያንን comment የሰጡ ሰዎች የለጠፈው ሰው አንዳንድ ቀን ስለማንም ሰው ሳያቅ እንደሚናገር ያስተምራል።
የለጠፈው ሰው
የሆኑ መልካም መልካም ነገሮችን ሰምቶ አንብቦ ማለፍ ነው እንጂ አንዳንድ ሰው ሳይገባው የግድ መጻፍ አለብህ የተባለ ይመስል ሰዎችን ወደ አልሆነ ነገር የሚከቱ እንትን አለ ሀሳብ አለና ለማይሆን ነገር ጊዜያችሁን አታጥፉ። ብዙዎቻችሁ ደግሞ የምታወሩትን ማድረግ የሚገባችሁን ብቻ አድርጉ ለማለት ያህል ነው። እና ለእኛ ግን ይሄኛውን ፕሮግራም ከጀመረን በዚህኛው ፕሮግራም ዙሪያ የተሰጠው አስተያየት በሙሉ ገንቢና እንድንበረታ የሚያደርገን ነው እና ሁላችሁንም እግዚአብሔር ያክብርልን ማለት እንወዳለን።
በዚህ አጋጣሚ የሸዊት የአንቺ ችግር ብቻ አይደለም። ይሄ ችግር በጣም የብዙ የኪነ ጥበብ ባለሙያዎች መከራ ሆኗል። የዕለት ተዕለት መከራ፣ የተለያዩ ሀሰተኛ አካውንቶች እየተከፈቱ ብዙ ህዝብ ለህዝብ የሚያጋጩ፣ ሃይማኖት ለሃይማኖት የሚያጋጩ፣ የሰው ልጅ በሰላም ሰፍኖ እንዳይኖር፣ በሰላም ውስጥ እንዳይኖር የሚያደርጉ በጣም በርካታ የጥላቻ ንግግሮች የሚዘሩባቸው ሆነዋል። የዛን ሰው ምስል ማጉደፍ ላይ የተጠመዱ ሰዎች አሉና እባካችሁን በዚህ ሁኔታ ላይ ተጠቅማችሁ ለተለያየ አገልግሎት የምትጠቀሙባቸው ሰዎች ትሰሙን ይሆናል። ካልሰማችሁንም ደግሞ የሚሰሙ ሰዎች ወዳጆቻችሁ ይነግሯችኋልና ይብቃ። ብዙ በሰው ስም አውጥቶ አካውንት አውጥቶ የተለያዩ ልክ ያልሆኑ መልእክቶችን ማስተላለፍ የነዛን ሰዎች ህይወት ማበላሸት አግባብ አይደለም። አንዳንዶች ገንዘብ የሚሰበስቡም አሉ። እዚህ መተን እዚህ ልናሰራሽ እያሉ በጣም በርካታ ነገር የሚያደርጉ አሉ። ከእንደዚህ አይነት ድርጊት ተቆጠቡ። አድማጮቻችንም ከእንደዚህ አይነት ሀሰተኛ አካውንቶች ዜናና ወሬ እንድትቆጠቡ በዚህ አጋጣሚ እንናገራለን።
ትልቁ point እሱ ነው። እኔ እነዚህ ሰዎችም እንደ ንግድ ይዘውታል። ሌላ የህይወት መነገጃ የሰው ስም አጥፍቶ ወይም ዩቲዩብ ላይ ገንዘብ ለመሰብሰብ ይደረጋል እና ይሄ ሌብነት፣ ስርቆት የለመደ ሰው ምንም ብትለው እንደ ገንዘብም ደግሞ ስለሚያጓጓቸው እነሱ አይተውትም። Already አንድ ወዳጅ የምትላለች እኔን ታዋቂ ሰው ናትና እኔን ስሜን አጉድፎ ዩቲዩብ ላይ ስል ቀጥሬዋለሁ ትለኛለች። ለእኔ በዛ ሰዓት ቅጥረኛ ነው። Already አንቺን ስምሽን ነግዶ ስለ አንቺ መጥፎ ነገር አውርቶ ብር የሚያገኝ ከሆነ ስለምታስፈልጊ ስለ አንቺ መሰማት ፈልጎ ነው። ስለዚህ በዛ ሰዓት ቀጥሬዋለሁ ማለት ለሱ ገንዘብ ዳቦ እየገዛ ነው የሰው ስም አጥፍቶ። ግን እንደ ህዝብ ግን እኛ ማድረግ ያለብን ባንከፍትላቸው፣ ምንቀጣቸው የምንችለው click እያደረግን ባናይላቸው። እኔ አሁን ሸዊት አላገባችም ሸዊት እንዲሆነች ሲል እውነቱ ከመጣ እውነቱ በማውቀው ሰዓት አውቃለሁኝ። ፎቶግራፏን ስላየው ሸዊት ወይ ወድቃ ወይ ተፋታ ወይ ከልጅ ጋር ብዙ አርቲስቶቻችን እንዳልከው አገባች፣ ሞተች። በተለይ ደግሞ እንዲህ በጣም ከሚዘገንነኝ እከሌ ሞተች፣ በጣም ብዙ አንጋፋ አርቲስቶች ሞቱ። ደንግጬ የደወልኩበት ጊዜ አለ። በዘዴ ደውዬ እከሌ ሞታል ተብሎ አይባልም። አውርቼ ዝም ብዬ የዘጋሁት ሰው አለና እንደ ህዝብ እኛ ራሳችን ባንከፍትላቸው ባናይ እንዲህ ቢሆን እየቀነሰ ሲመጣ ተመልካች ስታጣ ማቆም አይቀርም እና እኛም ህብረተሰቡ ራሱ ባንረዳቸው ብዬ ነው የምለው እኔ።
እውነት ነው። በጣም ቆንጆ መልእክት ነው። በዛሬ ፕሮግራማችን በጣም በርካታ ወጎችን ይዘንላችሁ እንመጣለን ለአድማጮቻችን። በዋናነት ግን የዛሬ ፕሮግራማችን ብዙ እየጎደለ ነው ያለው፣ ሁሌ የሚያስፈልገን ከምግብም ከመጠጥም ከመጠለያም ከመንገድም ከእህትም ከወንድምም ከብዙ ነገር በላይ እጅግ ውድ የሆነው የብዙ ነገሮች ማስተሳሰሪያ የሆነው የፍቅር እሳቤ ላይ ነው የምናወራው። በዚህ የፍቅር እሳቤ ላይ እንዴት ደስታን እንመሰርታለን? አንዳንዶች ሰውን በመውደድ ሰውን በማፍቀር ደስታቸውን ያገኛሉ፣ ሸክማቸውን ያቀላሉ። ሸክማቸው የቀለለላቸው ሰዎችን በመውደድ የሚኖሩ በጣም አያሌ ሰዎች አሉ። ከዚህ ጋር ተያይዞ የምናወራችሁ በጣም ደስ የሚሉ ነገሮች ይኖሩናል። ከዛ በፊት ግን አድዬ የምትጋብዥን ሙዚቃ የምትይኝ ነገር ካለ ለአድማጮቻችን ወደ ወሬያችን ከመሄዳችን በፊት የምንጋብዘው ቆንጆ ልስልስ ያለ ሙዚቃ ይኖርሻል።
ያው ፍቅር መቼም ደስታ ይሰጣል።
እውነት ነው።
አይደል? ፍቅር የምንም ነገር የመኖር ቅመም ነው። ፍቅር መኖር ነው። ፍቅር ደስታ ነው። ለእኔ የምንም በለው የተለያየ ስጦታ ሳይሆን በአጠቃላይ ፍቅር ስለ ሰው ልጆች ትልቁ እምነታችንም ፈጣሪም ያለው በፍቅር መሀል እገኛለሁ ነው። ዛሬ ዓለሙን በክፋት የተዋጠችው ፍቅር አተን ነው። በየቦታው በየሀገራችን በየሁኔታችን እና በምንም ዋጋ የማይከፈልለት ፍቅር። እኔ ማፍቀርና ፍቅርን በደንብ ከልቡ አውቆት የሚኖር ሰው፣ ደስ ብሎት የሚኖር ሰው እንዴት ደስተኛ እንደሚያደርግ፣ ምንም ባይኖርህ ለምን ቆሎ አትበላም? ፍቅር በጣም እኔ እንዴ ስለ ሰው ስታስብ ጠዋት ተነስተህ ደስ አይልም? በቃ ፍቅር ይሎ ይታገሳል አይደል? ፍቅር በደል ላይ ቆጥሮ የለ፣ ፍቅር ሁሉም ነገር ነውና እንዴ አንድ ሰው ስኬቱ ደስ ይልሃል። ግን የምትወደው ሰው ብቻ አይደለም የምትወደው፣ በቻልክ ለአንተ መልካም ሰው ፍቅር ሰጥ ፍቅር ሰጠኛለህ። በፍቅር የማንሻገረው ነገር የለም። እና እኔ ሁሌ እላለሁ ፍቅርን በምን ዋጋ ይተመናል? እስከ ሞት ድረስ ፈጣሪያችን ሞቶልናል ለእኛ እዚህ ድረስ መውደድ በዓለም ላይ እንግዲህ እንደ ምሳሌ ሁሉ አሳይቶናል። እና እኔ መቼም በህይወቴ ትልቁ ጸጋ ብዬ ለሰው ልጅ ምለው ማፍቀር የምችል የማፍቀር ልብ፣ ፍጡር ጥሩ ማፍቀር አለበት ይችላል። እግዚአብሔር ፍቅር አድርጎ ነው የፈጠረን። ያው ዓለም ላይ ስንኖር የሰይጣን ችግር ስላለ ሰይጣን ሁሉ ለማሳሳት ስለሚወድ ገብቶ ስለሚታገልን አንዳንዴ እሱ dominate እያደረገ ማናይበት ዘመን ስለደረስን፣ ግን ፍቅር የሰው ልጅ በጣም ደስ ብሎት እንዲኖር ህይወቱ እንዲሳካ ያደርጋል። እኔ በራሴ ብዙ experience አለኝ በፍቅር እና በጣም ደስተኛ ያደርገኛል። አልቆጭበትም በምንም መንገድ ማንም ወድጄው ማንም እኔ በመውደዴ መውደድ እንደዛ አንዳንዴ አንቺ በቃ ፍቅር ታበዣለሽ፣ ዝም ብለሽ መውደድ ነው ስራሽ ምናምን ትጎጃለሽ፣ ለራስሽ አታውቂም ምናምን ይሉኛል። እኔ እንደ እግዚአብሔር ከዚህ በላይ ባረገኝ፣
አሜን።
ከዚህ በላይ ባረገኝ።
ስለዚህ የደስታ ምንጭ አድርገሽዋል አንቺ አይደል?
በጣም።
ሰውን በመውደድሽ፣ ለሰው በመኖርሽ፣ በማገልገልሽ የደስታ ምንጭ ሆኖልሻል።
ትክክል።
ስለዚህ የምናወራው ሸዌ እዚህ ጋር እንዴት ነው የደስታ ምንጭ ያደረጉት? የሰው ልጆች የፍቅርን በመኖራቸው ትልቅ የደስታ ምንጭ ሆኖባቸዋል። ሰዎች ቢሊዮኖች ያወጣሉ፣ የተለያዩ mass destruction እንትኖችን ይሰራሉ። በጣም ብዙ ክፉ ነገሮች ይሰራሉ በዚህ ምድር ላይ። Less investment ነው በ price ደረጃ ስታስቢ፣ በዋጋ በገንዘብ ደረጃ ስታስቢው የምታወጭበት ነገር የለም። አዳነች በሚገጥምሽ መልካም ነገር ሁሉ የምደሰት ከሆነ ለአንቺ ያለኝ አፍቅሮት፣ ለአንቺ ያለኝ መውደድ እጅግ ውብ ነው ማለት ነው። ሸክሜን እያቀለልኩ ነው ማለት ነው። ስለዚህ በዚህ ጉዳይ ላይ ነው የምናወራቸው አይደል?
ከሙዚቃው ግብዣ በኋላ።
ከሙዚቃ ግብዣ በኋላ ወደዚህ እንመጣለን።
ሙዚቃችን የሚሆነው የሶል ንግስቷ አስቴር አወቀ ከነገር ሁሉ ፍቅር ይሻለኛል ትላለች።
በትክክል።
ፍቅር ትላለች። ከነገር ሁሉ ፍቅር ይሻለኛል።
ከነገሩ ሁሉ ፍቅር ይሻለኛል የሚለው የተወዳጇና የሶል ንግስቷ አስቴር አወቀ ሙዚቃን ጋብዘናችኋል። የተከበራችሁ አድማጮቻችን ሙዚቃችንን እያዳመጣችሁ ቆዩ። ተመልሰን እንመጣለን።